الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد. السلام عليكم ورحمة الله وبركاته. ውድ ተመልካቾቻችን ዛሬም በአዲስ ፕሮግራም መጥተናል። ይህም ሪያዱ ሳሊሒን ነው እያየን ያለ ነው። ሪያዱ ሳሊሒን ርዕሳችን ባቡ ተውባ ነው። ተጸጽተን ተውብተን ከወንጀላችን በሙሉ ወደ አላህ እንመለስ ዘንድ ኢማሙ ነወዊ ካዘጋጇቸው ርዕሶች አንጋፋውና ትልቁ ርዕስ ነው። በዚህ ርዕስ ስር ዛሬ የምንመለከተው 19ኛው 16፣ 17፣ 18ን ባለፈው አይተናል። ዛሬ የምናየው 19ኛውን ይሆናል። وعن زر بن حبيش قال: أتيت صفوان بن عسال رضي الله عنه أسأله عن المسح على الخفين. እዚህ ጋር ሐዲሱን ወደኛ ያስተላለፍልን ዝር ብን ሑበይሽ የተባለ ታቢዕይ ነው ረሒመሁላህ። قال: أتيت صفوان بن عسال፣ ሰፍዋን ብን ዓሳል ጋር ዘንድ መጣሁኝ አለ። ሂጄ እሱ ጋር أسأله ልጠይቀው መጣሁኝ። ሄድኩኝ እሱ ጋር عن المسح ማበስን በተመለከተ على الخفين ሁለት መጫሚያዎችን ጫማዎችን፣ ጫማን ለውዱ ፋንታ ጫማ ይታበሳል። ስለዚህ እግር ለውዱ ፋንታ ማለት ውዱ ስናደርግ እግር ለማጠብ ፋንታ በእግር ምትክ ጫማ ራሱ ሊታበስ ይችላል። ስለዚህ አፈጻጸሙ፣ አደራረጉ፣ ሁኔታው ጥያቄ ልጠይቀው መጣሁኝ። ፈቃለ ልጠይቀው መጥቼ ሳለሁኝ አለ፣ እኔ ወደ ጥያቄ የኔን ጥያቄ ከመመለሱ በፊት እንዲህ ብሎ አለኝ ሰፍዋን ብን ዓሳል። ፈቃለ ማ ጃአ ቢከ ያ ዝር፣ ዝር ሆይ ምንድነው ያመጣህ እኔ ጋ ብሎ አለኝ። ፈቁልቱ እብቲጋእ አልዕልም፣ ዕልም ፈልጌ ነው የመጣሁት፣ እውቀት ፈልጌ ነው የመጣሁት፣ ለመማር ነው የመጣሁት አለው። ፈቃለ አለው ሰፍዋን ብን ዓሳል ኢነ ልመላኢከተ መላኢካዎች እኮ አለው ተበዑ አጅኒሐተሃ መላኢካዎች ክንፋቸውን ይዘረጋሉ لطالب العلم ዕልም ለሚማር ሰው፣ لطالب العلم እውቀትን የዲን ትምህርትን ለመማር ለሚንቀሳቀሱ ሰዎች መላኢካዎች ክንፋቸውን ይዘረጉለታል። رضا بما يطلب ይህ የዕልም ተማሪ የዲን እውቀት ተማሪ የሚማረውን ትምህርት ወደውለት በሚማረው ትምህርት ተማርከው ወደው ይህን መሰለ እንክብካቤ ያደርጉለታል አለ። ፈቁልቱ ከዛን ቀጥዬ እንዲያልኩኝ አለ إنه قد حك في صدري المسح على الخفين، إنه قد حك في صدري ነገርየው አለው ቀልቤ ውስጥ ሐካ ጥርጣሬውም ይመላለስብኛል ቀልቤ ውስጥ አለ። المسح على الخفين ጫማዎችን በማበስ ዙሪያ بعد الغائط والبول አይነ ምድር ከወጣን በኋላ ውሃ ሽንት ከሸናን በኋላ ጫማን በማበስ ዙሪያ እንዴት ነው ይቻላል ወይስ አይቻልም የሚለው ነገር ጥርጣሬ ያሳደረብኝ ውስጤ ላይ። ስለዚህ ጉዳይ ልጠይቅህ ነው የመጣሁት። ወኩንተ አንተ ደግሞ ነበርክ እኔ ጋር አንተ ጋር ስመጣ ደግሞ ዝም ብዬ ማንኛውም ሰው ጋር አይደለም የመጣሁት፣ ዝም እስኪ የሆነ ሰው ልጠይቅ እስኪ ብዬ አይደለም የመጣሁት። ወኩንተ አንተ መርጬ ነው የመጣሁት። ወኩንተ ነበርክና አንተ امرأ من أصحاب رسول الله صلى الله عليه وسلم ከነብዩ ሰሓቦች አንዱ ነህ። አንተ ደግሞ አንተ አንዱ ነህ። ስለዚህ ፈጅእቱ አስአሉካ ሰሓባ ስለሆንክ የሰሓባነት ማዕረግ ስላለህ ነብዩን አግኝተሃል፣ ከነብዩ ተምረሃል፣ ከሰሓቦችም አብረህ ነበርክና ይህ ማዕረግ ክብር ስላለህ ልጠይቅህ መጣሁኝ አለው። هل سمعته يذكر في ذلك شيئا ረሱላችን ሰለላሁ ዐለይሂ ወሰለም ጫማን በማበስ ዙሪያ ወይም ደግሞ አሁን እኔ በእኔ ላይ ባደረብኝ ጥርጣሬ ዙሪያ እንደው የሰጡት የተናገሩት ትምህርት ካለ እስኪ ያን እንዴት ነግረኝ ብዬ ነው የመጣሁት አለው። ቃለ አለ ሰፍዋንም ነዓም አዎን ሰምቻቸዋለሁኝ ረሱልን አለ ሰለላሁ ዐለይሂ ወሰለም። አዎ ከእሳቸው የሰማሁት አለኝ። ያ ምንድነው? ነዓም ካነ የእምሩና ኢዛ ኩና ሰፈረን አው ሙሳፊሪን የአላህ መልእክተኛ እኛን ያዙን ነበር አለ። እኛ ጉዞ ላይ ሳለን ወይም በምንጓዝበት ሰዓት ወይም መንገድ ከወጣን ያዙን ነበረ አላ ነንዚዐ ኺፋፈና፣ ጫማዎቻችንን እንዳናወልቅ ያዙን ነበረ። ሰላሰተ አያሚን ወለያሊህነ፣ 3 ቀን ከነምሽቱ፣ 3 ቀን ከነምሽቶቹ ጫማችሁን አታውልቁ ብለው ያዙን ነበረ። ኢላ ሚን ጀናበቲን፣ ማውለቅ የግድ የሚያስብለን በእነዚህ 3 ቀናቶች ውስጥ ጀናባ ከሆነ ብቻ ነበራል። ጀናባ ማለት ሰውነታችንን መታጠብ የግድ የሚያስብል ክስተት ከተከሰተብን ብቻ ነበረ ጫማ እናወልቅ የነበረው ነው። ሰውነትን መታጠብ የግድ የሚያስብሉ ክስተቶች አሉ፣ ሐደሰል አክበር የሚባሉ፣ ያም የግብረ ስጋ ግንኙነት መፈጸም ወይም ደግሞ የዘር ፍሳሽ sperm መንይ ፍትወት ከወጣን ሰውነትን መታጠብ የግድ ያስብላል። ጀናባውን ክማት ነው። በዚህም ጊዜ ጫማዎቻችንን አውልቀን ነበረ የምንታጠበው። ከዚህ ውጭ ግን የሶስቱ ቀን የጊዜ ገደብ፣ ሶስቱ ቀናት የጊዜ ገደብ እስካላለቀ ድረስ ጫማዎቻችንን አታውልቁ እንባል ነበር ይላሉ። ላኪን ነገር ግን አናወልቅም ነበር ማለት ምን ጋኢጥን አይነ ምድርም ወጥተን፣ ወበውልን ውሃ ሽንትም ሸንተን፣ ወነውምን እንቅልፍም ተኝተን ጫማዎቻችንን አናወልቅም ነበር ነው። እነዚህ ነገራቶች ውዱ የሚያጠፉ ናቸው። እንቅልፍ ስምጥ አድርጎ የወሰደ እንቅልፍ፣ ውሃ ሽንት፣ አይነ ምድር ውዱ ያጠፋል። ውዱ ቢጠፋብንም ሌላ አካላት የውዱ አካላችንን እናድርግና እግራችን ጋር ስንደርስ ጫማውን እናወልቀውም፣ እዛው ባለበት ነበር ምናብሰው ነው። ከዛ ጥያቄውን ጠይቆ ጥያቄው ከተመለሰለት በኋላ ፈቁልቱ አልኩት አለ። ሌላ ጥያቄ እያነሳ ነው ደግሞ፣ هل سمعته يذكر في الهوى شيئا፣ ፍቅርን በተመለከተ መሐባን ውዴታን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ የሰማኸው ነገር አለን ብሎ ጠየቀው። قال نعم፣ አዎ ስለሱም ሰምቻለሁኝ አለና አሉ ቀጠለ። ኩና መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ፊ ሰፈሪን፣ ከዕለታት አንድ ቀን ከአላህ መልእክተኛ ጋር ጉዞ ሰፈር እየተጓዝን ሳለን አለ፣ ፈበይና ነሕኑ ዐንደሁ፣ እኛ እሳቸው ዘንድ ሳለን፣ እዝ ናዳሁ አዕራቢዩን፣ አንድ የገጠር ሰው ተጣራ፣ እሳቸው ጠራቸው። ዘላን ማለት አዕራቢይ ማለት በቃ አንድ ቦታ ማይቀመጡ ዘላኖች ማለት ነው። ብሰውት ለው ጀህወርዩን፣ ድምፁን ከፍ ያለ ከፍ ባለ ድምፅ እየጮኸ ተጣራቸው። ያ ሙሐመድ እያለ ተጣራ። ፈአጃበሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ መልስ ሰጡት ለዛ ሰው ነሕወ ምን ሰውቲ፣ ልክ እሱ በሱ የድምፅ መጠን፣ እሱ ድምፁን ከፍ ባደረገው መጠን እሳቸው ድምፃቸው ከፍ አድርገው ሃኡም አቤት ወይም አለሁ እዚህ የሚል የአቤት መልስ ሰጡት። ፈቁልቱ ለሁ፣ አሁንም ጠየቅኩኝ፣ ፈቁልቱ ይላል ሰፍዋን ቢለው፣ አልኩት ለዛ ለገጠሬው ሰው አልኩት አለ፣ ለዛ ለገበሬ ወይም ደግሞ ለአራቢዩ ለዘላኑ ሰው አልኩት አለ፣ ወይሐከ ጉደ ፈላ፣ እግዱድ ድምፅ ዝቅ አድርግ እንጂ ጉደ ፈላ፣ ወዮልህ ወዮልህ ድምፅን ዝቅ አድርግ አልኩት አለ። ምን ሰውቲከ ድምፅን ዝቅ አድርግ እንጂ ለምን ነብዩ ስ ስለም ጮኸ እንዴት ተናግራቸዋለህ? ድምፅን ዝቅ አድርገህ አትናገርም እንዴ? ከእሳቸው ጋር አደብ አታውቅም እንዴ? አላህ እኮ በቁርአን ከልክሏል። እሳቸው ጋር ሁነን እሳቸው ጋር በሆንበት ሰዓት ድምፅን ከፍ ማድረግ የተከለከለ እኮ ነው፣ ዝቅ አድርግ እንጂ ብዬ አልኩት አለ። ፈኢነከ ዐንደ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዘንድ ሆነህ እንዴት ድምፅን ከፍ ታደርጋለህ? ዝቅ አድርግ አልኩት አለ። ወቀድ ኑሂተ አን ሃዛ፣ ከዚህ እኮ ተከልክለሃል ድምፅን ከፍ ከማድረግ። ፈቃለ ብሎ አለ ያ ሰው ግን ወላሂ ላ አግዱዱ አለ፣ ወላሂ ድምፅን ዝቅ ላላደርግ አለ። ቀጠለ ያገጠሩ ሰው አልመርኡ ዩሒቡ ጥያቄ ማለት የአላህ መልእክተኛ ድምፁን ከፍ አድርጎ የተጣራበት ጥያቄ አለው ነው። ጥያቄውን አቀረበ። አልመርኡ ዩሒቡ ልቀውመ፣ አንድ ሰው ሰዎችን ይወዳል። ወለማ የልሐቅ ቢሂም፣ ግን እንደሚወዳቸው ሰዎች 100% መሆን አይችልም። አብሬያቸው ልጓዝ አብሬያቸው ልኑር ቢልም አይችልም። እነሱ እንደሆኑት ልሁን ቢል አይችልም። የእነሱን ባህሪ 100% ልላበስ ቢል አይችልም። የእነሱን እንቅስቃሴ 100% ልፈጽም ተግባር ላድርግ ብሎ ቢል አይችልም። ግን ፍቅሩ አለው፣ መሐባው አለው፣ ፍላጎት በጣም ይወዳቸዋል፣ ያፈቅራቸዋል። እና ይህን ሰው ምን ትሉታላችሁ ብሎ ጠየቃቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ፣ አልመርኡ መዓ መን አሐብ። አንድ ሰው የቅያማ ቀን አላህ ፊት የሚቀሰቀሰው የውመል ቂያመት የቅያማ ዕለት ከሚወደው ሰው ጋር አብሮ የሚቀሰቀሰው አሉ። ፈማ ዛለ ዩሐዲሱና፣ ከዚያ ነብዩ ሰለላሁ ዐለይሂ ወሰለም ይላል ሰፏን ቀጥሎ ማለት ነው፣ እኛን ሐዲስ ይነግሩን ጀመር አለ። ነገሩ ሌላም ጨመሩልን ጨመሩን አለ እና ሐታ ዘከረ ባበን፣ መጨረሻ ስለ አንድ በር አንስተው ነገሩን አለ። ያ በር ምንድነው? ምን አልመግሪቢ፣ በፀሐይ መውጫ አቅጣጫ፣ በፀሐይ መግቢያ አቅጣጫ በስተ ምዕራብ ያለ በር ነው አለ። መሲረተ አርድሂ፣ የዛ በር የጎን ስፋቱ ጉዞ ያስኬዳል። አው የሲሩ ራኪቡ፣ በፈረስ ላይ ሁኖ የሚሄድ ሰው ይጓዘዋል። ፊ አርዲ የጎን ስፋቱን 40 አው 70 ዓማ፣ 40 ወይም 70 ዓመት ያስኬዳል። የጎን ስፋቱ ማለት የበሩ ብቻ ይህ በር አለ አለ። ቃለ ሱፊያኑ፣ ይህን ሐዲስ ከዘገቡ ዘጋቢዎች ውስጥ አንዱ ሱፊያን ነው። ትልቅ ኢማም ሱፊያን ምን ይላል? አሐዱ ሩዋቲ፣ ይህን ሐዲስ ከዘገቡት አንዱ ነውና ቂበለ ሻም በስተ ምዕራብ በኩል ያለ በር ነው የተባለው። ይህ በር ቂበለ ሻሚ ወደ ሻም አቅጣጫ ነው፣ አቅጣጫው ወደ ሻም ነው ይላል። ሻም ማለት በአሁን ሰዓት ሶሪያ፣ ሊባኖስ፣ ፍልስጤም፣ ኢራቅ የተወሰነ ክፍሉ፣ ኢራንም የተወሰነ ክፍሉ እንደዚህ ብቻ ያ አካባቢ ነው። አሁን ያለው ካርታው ደግሞ የምድር የአቀራረብ ካርታው ይህ ስያም ቅድም የጠቀስኳቸው ስያሜዎች ይሁን እንጂ ሻም የሚባለው እዛኔ ወደዛ አቅጣጫ ነው ሻም የሚባለው እና ወደ ሻም ነው አለ ብሎ ጠቆመ። እንግዲህ ሻም ማለት ለመዲና በስተ ምዕራብ ያለ ነው። خلقه الله تعالى يوم خلق السماوات والأرض፣ አላህ ይህን በር ፈጥሮታል። ሰባት ሰማያትና ሰባት ምድርን በፈጠረበት ዕለት ነው ይህንን በር አላህ የፈጠረው አለ። መፍቱሐን፣ ይህ በር ክፍት ነው። ይህ ሰፊው በር ክፍት ነው። ልተውበቲ፣ ተውበት አድርገው ተጸጽተው ወደ አላህ የሚመለሱ የአላህ ባሪያዎች ተውበት የሚቀበልበት የተውበት በሩ ነው፣ ክፍት ነው። ላ ዩግለቁ፣ ይህ በር አይዘጋም። ሐታ ተጥሉዐ ሸምሱ ሚንሁ፣ ፀሐይ ከዛ መውጣት እስክትጀምር ድረስ ይላል። ፀሐይ ከዛ ትወጣለች ነው። ከዛ ትወጣለች ማለት ምን ማለት ነው? ፀሐይ ከዚህ ቀደም ባሉትም ሐዲሶች እንዳየነው ቅያማ ሊቀርብ ሲል የእሽክርክሪቷን ትቀይራለች። አሁን እንዲህ ከሆነ የምትሽከረከረው ቅያማ ሲቀርብ እንዲህ መሽከርከር ትቀይራለች። ያ ስትቀይር ምን ይሆናል? ምን ይከሰታል? በእኛ እይታ ላይ ምን ይከሰታል? ፀሐይ ከመውጫዋ ከምስራቅ መውጣትታ ከምዕራብ ትወጣለች፣ ወደ ምስራቅ ትገባለች ማለት ነው። ያ ጊዜ እስኪከሰት ድረስ ያ በር ክፍት ነው፣ የተውበት በር ክፍት ነው። ይህ ለውጥ ግን ሲመጣ ያ የተውበት በር ይዘጋል። ከዛ በኋላ ተውበት የሚያደርግ ሰው ተውበቱን አላህ አይቀበለውም ይላል ሐዲሱ። ከጥቂት ቆይታ በኋላ ደግሞ ከዚህ ሐዲስ ምን ቁም ነገር እንወስዳለን የሚለው እናያለን። አትራቁ፣ ቁም ነገሮቹ ወሳኝ ናቸው። ባላችሁበት ጠብቁን። ጀዛኩሙላህ ኸይረን። ጀዛኩሙላህ ኸይረን። ዳግም ተመልሰናል። ከዚህ ከሰፍዋን ብን አሳል ካስተላለፈው ሐዲስ ምንድነው የምንረዳው ቁም ነገር ወደሚለው ስንመጣ በቅድሚያ ታቢዕዮች ለዑለማዎች ለዕልም የነበራቸውን ክብር ነው የምናየው። ዕልም እውቀት፣ አንድ ነገር ካጠራጠረህ ካጠራጠረሽ በቀልብሽ ላይ ቅር እያለሽ አትኑር። ውስጣችን ላይ ቅር እያለን ምንም ነገር መስራት የለብንም። ቅሬታችን መጨረስ አለብን፣ ማስወገድ አለብን። ሸክ ማስወገድ አለብን። በጥርጣሬ ዒባዳ አይደረግም። በሸክ ዒባዳ አይደረግም። አላህ በቁርአን ምንድነው የሚለው? ኢነማ አልሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ ሱመ ለም የርታቡ። ሙእሚኖች አማኞች የሚባሉት እኮ እነዚያ ናቸው። በአላህ አምነው በረሱል ሰለላሁ ዐለይሂ ወሰለም መልእክተኛነት አምነው ሱመ ለም የርታቡ፣ ከዛ ማይጠራጠሩ ናቸው ነው። ጥርጣሬ የሙእሚን ባህሪ አይደለም፣ በተለይ በኢማን ዙሪያ በእስላም ዙሪያ ማለት ነው። ስለዚህ የሆነ ቅር የሚለን ነገር ካለ እንጠይቅ፣ ዑለማዎችን ጠይቀን እንረዳ። አልሐምዱሊላህ በአሁን ሰዓት ጠይቀን መረዳት የምንችልበት ዘዴው በጣም ብዙ ነው። ድሮ ተመልከቱ እንግዲህ አሁን ይህ ዝር ሰፋዊ ብን አሳል ጋር ሂዶ ቤቱ ድረስ ሂዶ ያለበት ቦታ ድረስ ሂዶ ነው ጠይቆ የተረዳው። እኛ ግን አልሐምዱሊላህ አላህ Subhanahu Wa Ta'ala በሰጠን ቴክኖሎጂ ዲናችን እንድንማርበት ለእስላም ነው ማዋል ያለብን። አላህ የሰጠን የትኛውም ቴክኖሎጂ ለእስላም አገልግሎት ለእስላም ኺድማ ነው ማዋል ያለብን በቅድሚያ ማለት ነው። ከዛ ውስጥ አንዱ ምንድነው? አልሐምዱሊላህ የፈትዋ ፕሮግራም አለ። የአፍሪካ ቲቪም ላይ የፈትዋ ፕሮግራም አለ። ሌሎችም አጋጣሚ ፕሮግራሞች ካሉ እነዚህ ፕሮግራሞች ጋር ሂደን አጠገቡ ሼኹ ጋር ዓሊሙ አጠገብ ደርሰን መጠየቅ እና መረዳት ባንችል ስልክ ደውለን ሱብሃንአላህ ስልክ ደውለን እንጓዝ ብንል ስንት ወጪ ያስወጣናል? ሺህ ብር ሊያስወጣን ይችላል። ዓሊሙ ሩቅ ከሆነ ማለት ነው። በመቶዎች የሚቆጠር ብር ሊያስወጣን ይችላል። በአስሮች የሚቆጠር ብር ሊያስወጣን ይችላል። ስልክ ደውለን ይሄን ጠይቃ 20 ብር ወይም 30 ብር ቢሆን ነው ወይም ከዛ በታች ከዛም በላይ ቢሆንስ ስልክ ደውለን ጥያቄ ጠይቀን እንረዳ እንጂ ቅር እያለን እየተጠራጠርን መኖር የለብንም። ሙእሚን ኢማኑ እምነቱ ላይ አይጠራጠርም። ግልጽ ሊሆን ይገባል ዲናችን። አንድ ይሄ ነው። ሌላው ዓሊሞች ጋር መሄድ አለብን። ሁሌም ውስጣችን ላይ ጥርጣሬ በተፈጠረበት ሰዓት ብቻ አይደለም፣ ዓሊሞችን ባገኘንበት ሰዓት ሁሉ መጠቀም አለብን። አሁን ይህን ዝርር ተመልከቱት። ሰፍዋን ጋር ሄደና አንድ ጥያቄ ነበር የነበረችው በእሽስሙ በጫማን በማበስ ዙሪያ ብቻ ነበር ለመጠየቅ ያሰበው። ግን ዓሊምን ሲያገኝሳ ሌላ ማነሳል፣ ሌላም ጠየቀ፣ ሌላም ጠየቀ። ዓሊሞችን አግኝተን ዝም ብሎ ሊሄዱብን ልንለያይ አይገባም። ከዓሊም ጋር ተገናኝተን ዝም ብለን መለያየት የለብንም፣ መጠቃቀም አለብን። አዎ እንጠይቃቸው። ይሄ ጥያቄ እንዴት ነው? እስኪ ሐዲስ ንገሩን፣ ዳዕዋ አድርጉልን። ስለዚህ ምን ይላል እስላም? የምናውቀው ነገር እንኳን ቢሆን እንዳጠናከር ኢማናችን ምክር በቃ ከዑለማ ጋር ተገናኝተን እስላማዊ ነገር ከነሱ አንደበት ሳንሰማ መለያየት የለብንም። ሱብሃንአላህ ያግራል፣ አላህ ይወፍቀን። አንዳንዴ ከዑለማዎች ጋር ተገናኝቶ ሰው ዑለማዎችን ወደ ራሱ መጎተት ይፈልጋል። ስለ ገበያ ዋጋ፣ ስለ ፖለቲካ፣ ስለ የተለያየ ውጣ ውረድ ነው። ስለ እስላም ምንም ነገር ሳይጠይቅ ይለያያሉ። ይሄ ክስረት ነው። ይሄ ውድመት ነው። ወላሂ ክስረት ነው። እችን ሰዓት ከስራታ፣ ሌላው ቢቀር እችን ሰዓት ከሰርካት፣ እችን አጋጣሚ ከሰርካት፣ ከሰርናት ማለት ነው። መጠቃቀም አለብን። ዑለማዎችም ጭምር ማለት ነው። አደራ ነው። ከህዝብ ጋር ስንገናኝ ህዝብ የፈለገው የተገናኘበት አጋጣሚ፣ ህዝብን ያገኘንበት አጋጣሚ ሰርግ ሊሆን ይችላል፣ በፖለቲካ ጉዳይ ሊሆን ይችላል፣ በኢኮኖሚ ጉዳይ ሊሆን ይችላል፣ በማህበራዊ በተለያየ ጉዳይ ህዝብን አግኝተን እስላማዊ መልእክት ሳናስተላልፍ መለየት መውጣት የለብንም። ከዛ ቦታ ላይ ሰውን አደራ ማለት አለብን። በተውሂድ ላይ አደራ፣ በሱና ላይ አደራ፣ በወላጆች ሐቅ ላይ አደራ፣ በሚስት ሐቅ፣ በባል ሐቅ፣ በጎረቤት ሐቅ፣ በየቲሞች አቅመ ደካማዎች ስንት አደራ የሚባልበት ስንት ምክር የሚያስፈልገው ነጥብ አለ። ያ ነገር የሆነ እስላማዊ መልእክትና አስተምሮ ሳንሰጥ መለያየት የለብንም። ሁሉም እኮ የራሱን ድርሻ እየተወጣ ነው ያለው። ፖለቲከኛውም የፖለቲካ ድርሻውን ይወጣል አንድን ሰው ሲያገኝ፣ ነጋዴውም የንግድ ድርሻውን ይወጣል፣ ገበሬውም እንደዛ። ሁሉም የየራሱን እያስተላለፈ ስለሆነ ዑለማዎችም ዱዓቶችም ደግሞ ከነሱ የሚጠበቀውን አደራ ማስተላለፍ የግድ ነውና ህዝብ ካልጠየቀኝ ህዝብ ካልፈለገ እያልን መተው የለብንም። አንቢያዎች በየሱቁ በየገበያው እየሄዱ ያስተምሩ የነበረው ህዝብ የዳዓ ፕሮግራም አዘጋጅቶላቸው ህዝብ ጋብዟቸው አልነበረም። በየቤቱ ያስተምሩ የነበረው አላህ የጣለበቸው ግዴታ ለመወጣት ነበር ነው። ስለዚህ ዑለማዎችም ህዝብን አግኝተን አንድም ሰው ቢሆን እንኳን አንድ ሰው እንኳን ቢሆን አግኝተን ተገኝቶ መለቀቅ የለበትም እስላማዊ ነገር ምክር ቢጤ ሳይሰጠው ማለት ነው። ተራውም ህዝብ ደግሞ ዑለማዎችን አግኝቶ አንድ ነገር እንኳን ሳትጠቀም ልትለያዩ ዑለማው ሊለይህ አይገባም። ይህን ትልቅ ግንዛቤ እናገኛለን ከዚህ ሐዲስ ማለት ነው። ሌላው ዝር ማለት ነው። ሰሃባ ሰፍዋን ኢብኑ አሳል ጋር ሲሄድ መርጦ ነው የሄደው። ያገኘነው ሁሉ መጠየቅ የለብንም። አንዳንድ ሰው ምን ያደርጋል? ጥምጣም የጠመጠመ ካገኘ በቃ ሼክ ነው ብሎ ሼክ እንዲህ ጥያቄ ነበር እስኪ ንገሩኝ። እንዴ ጥምጣም መጠምጠም ሼክነት እኮ አይደለም። ኮፍያ ለበስክ ማለት ሼክ ሆነ ማለት አይደለም። ወይም ጺሙን ካሳደገ በቃ ሼክ ነው ሙፍቲ ነው ብሎ ያስብና ጥያቄ ያቀርብለታል። እንደዚህ አይደለም። በእንዲህ መሞኘት የለብንም። በጨርቅ መታለል የለብንም። በጺም መታለል የለብንም። ጺም ማሳደግ እኮ የሙስሊሞች መለያ አይደለም። የሙስሊሞች መለያ አይደለም። ይሁዳዎች ጺማቸውን ያሳድጋሉ፣ ነሳራዎች ጺማቸውን ያሳድጋሉ። እኛ ሙስሊሞች እናሳድጋለን። ጺም ማሳደግ የእምነት የአማኝነት ምልክት ነው። ምንድነው የሚያምነው አይታወቅም። ሰውየው ምን እንደሚያምን የአማኝነት ምልክት ነው። እና የዘመኑ ጉዳይ ዘመኑ ዓለም ላይ ያለው ሂደት ዓለም ከእምነት አምጾ አብዛኛው በጺም የሚታወቀው ሙስሊም ሆነ። አልሐምዱሊላህ፣ ይሄ አልሐምዱሊላህ እኛ ሙስሊሞች በእምነታችን ያመጽን አይደለንም፣ ለፈጣሪያችን የተገዛን መሆናችንን የሚያሳይ ሆነና ጺም የሙስሊሞች መለያ ሆኖ ተገኘ እንጂ እንደ እምነት ሲጠና እኮ በጣም ሌሎችም እምነቶች ጺም እንዲያሳድጉ እምነቱ ያዛቸዋል። ምን ለማለት ፈልጌ ወደ ጺም የመጣሁት፣ ጺም በማሳደጉ ብቻ ሙፍቲ ነው ዓሊም ነው ብለህ አታስብ። በመጠምጠሙ ስንት ጠምጣሚዎች አሉ በሽርክ ላይ የተዘፈቁ፣ ስንት ጠምጣሚዎች አሉ በቢድዓ ላይ የተዘፈቁ፣ ስንት ጠምጣሚዎች አሉ በጥንቁልና የዘፈቁ፣ ስንት ጠምጣሚዎች አሉ መተተኛ የሆኑ። እንዴ በዚህ መሞኘት የለብንም። ይህ ስል ደግሞ ጠምጣሙን ራሱን መንካቴ አይደለም። አንተ የጠመጠሙ የተከበሩ ዓሊሞች አሉ፣ የተከበሩ ሙፍቲዎች አሉ። አዎ በዓሊምነታቸው ይህ ጠምጣሚ በራሱ ምን ነበረ? ዝይ ነው፣ መለያ ነው። እስላማዊ አለባበስ፣ የዑለማዎች አለባበስ፣ የዱዓቶች አለባበስ አለ። በራሱ ምንድነው? በራሱ ክብር አለው፣ ማዕረግ አለው፣ ደረጃ አለው በራሱ። ያ ምን ይባላል? በእስላም ሙሩአ ይባላል። ሙሩአ መጠበቅ፣ ዓሊም ዓሊምነት መጠበቅ፣ ይህ ሙሩአ መጠበቅ፣ ፕሮቶኮል መጠበቅ አግባብ ነው ያለ ነው። ግን ፕሮቶኮሉን ስለጠበቀ ብቻ ውስጡም ላይ የውስጥ ፕሮቶኮል አለው ብለህ አታስብ። የዓሊም አለባበስ ለበሰና ውስጡ ዓሊም ነው ማለት የግድ አይደለም፣ ላይሆን ይችላል። ስለዚህ ምን መሆን አለበት ማለት ነው? ጥያቄ ለመጠየቅ ስንሄድ ዓሊም መሆኑ በታውቀው ጋር ሂድ። በምን ይታወቃል ዓሊም? አንተ በወሬ ልታውቀው እከሌ ሼክ ዓሊም ናቸው ሲባል አውቀሃል፣ ወይ ዳዕዋ ሲያደርጉ ሰምተሃል፣ ወይ ሲመክሩ ሰምተሃል። ከዚህ ቀደም በዓሊምነታቸው ታውቃቸዋለህ። እሳቸው ጋር ሂድ። አንድ ወይም ደግሞ ባለበት አካባቢ ሙፍቲ ተብሎ ተሰይሞ ሊሆን ይችላል። በሰፈር ሊሆን ይችላል፣ ኢማም ሊሆን ይችላል። እንዲህ ዓሊም ያቀራ ነው ተብሎ የተመደበ ሊኖር ይችላል። ታውቀዋለህ ዓሊምነቱን። በዛ ሄደህ መጠየቅ አለብህ እንጂ በእግረ መንገድ በየታክሲ ያገኘው ሁሉ እንደ ምልክት ያየህበትን ሁሉ ይዘህ የምትጠይቅ ከሆነ ልትሸወድ ትችላለህ። ሌላ ደግሞ እዚህ አደራ ምለው የዓሊሞችን አለባበስ ለብሰህ መልበስ ይቻላል፣ ሐራም ነው ማለት አይደለም። ዓሊም ሳይኮን የዓሊሞችን አለባበስ መልበስ ሐራም አይደለም፣ ወንጀል አይደለም። ልትለብስ ትችላለህ። ከለበስንም ባይሆን ጥያቄ ሰው ሲጠይቀን ላለማፈር ብለን መልስ መመለስ የለብንም። ሱብሃንአላህ፣ ተጠይቀ እንዴት አፍራለሁ? እኔ ዓሊም መስላለሁ፣ ጺሜ በቃ ትልቅ ሰው መስላለሁ እና ሰው ጥያቄ ይጠይቃል ደግሞ ሌላ ሰው ደግሞ እና እንዴት አላውቅም ከማለት አይ ይበቃል፣ ችግር የለውም፣ ምን ችግር አለው? ጥሩ እኮ ነው። ወደ ፍልስፍና ይወስዳል። ምን ችግር አለው? ጥሩ ነው። ምን ችግር አለው? ጥሩ ነው አይባልም። እውቀቱ ካለ ይሄው ሰፏን ምን ብሎ የመለሰው ስለ ኹፍ ሲጠይቅ ምን አለ? አዎ ከረሱላችን ጋር አብረን ነበር፣ እንዲህ እንደዚህ አያዙን በጫማ አታውልቅ ይሉን ነበረ፣ እንዲህ ይሉን ነበረ። ከሳቸው ሐዲስ ጠቅሶ ነው መልሱን የመለሰው እንጂ ከጭንቅላቱ ፈብርኮ አይደለም የመለሰው። ስለዚህ ጥያቄውም ሲመለስ ከረሱል ጋር ነው ማገናኘት አለብን። ሌላው ደስ የሚል ደግሞ የጥያቄው አቀራረብ፣ የጥያቄ አቀራረብ በጣም ምርጥ የጥያቄ አቀራረብ ምንድን ነው ያለው? አንተ ከሰሃቦች አንዱ ነህ አለ። ለዚህ ነው መርጬ የመጣሁት። አንድ ሁለተኛ ደግሞ ከራስ መልስልኝ አይደለም፣ ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ነገር ሲናገሩ የሰማው ካለ እስኪ ንገረኝ አለ። ከማን የሰማው ካለ? ከረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ነገር አላህ ምን ይላል፣ ረሱል ምን ይላሉ ብለህ ነው መጠየቅ። ምርጥ ጥያቄ ይሄ ነው። ምርጥ ጥያቄ። ጥያቄውን ደረቅ አድርገህ ከራሱ ተፈላስፎ እንዲመልስ አታድርገው። ከረሱል የሰማው ነገር ካለ በለው። ከቁርአን ቁርአኑ ምን ይላል፣ ኪታቡ ምን ይላል፣ እስላም ምን ይላል ብለህ ጠይቀው እንጂ አንተ ምን ትላለህ ብለህ የግል ሐሳቡ እንዲሰጥህ በግሉ እንዲጨነቅ አታድርገው። ከቁርአንና ከሐዲስ የማውቀው ነገር ካለ ይነግርሃል፣ ከሌለሳ አላውቅም ይልሃል፣ ወይም ደግሞ አላስታወልኩም ይልሃል። ከራስህ ካልከው ግን ጭንቅ ውስጥ ነው የምትከተው። እና ጥያቄውም አላህ በዚህ ዙሪያ ምን ይላል፣ ረሱል በዚህ ዙሪያ ምን ይላሉ እያሉ መጠየቅ ምርጥ ጥያቄ ነው። በቃ እኔ አንተ ከአንደበት እንድትነግረኝ አይደለም የምፈልገው፣ እኔ የምፈልገው የተማርከውን ከእውቀትህ ከተማርከው እንድትነግረኝ ነው የምፈልገው ማለት ነው የሚያስይዘው። በሀገራችን እንዲህ አይነቱ ጥያቄ አቀራረብ በጣም ሩቅ ነው፣ አልነበረም ማለት ይቻላል። አላህ Subhanahu Wa Ta'ala ግን ወፍቆን አሁን በብዛት ይስተዋላል። ሰዎች ጥያቄ ሲጠይቁ ሰዎች ይሄን ጉዳይ ምንድነው እያሉ እንጂ የሚጠይቁት አላህ ስለዚህ ምን ይላል፣ እስኪ አላህ ስለዚህ የሚናገረው ንገሩን፣ ረሱል ስለዚህ ምን ብለዋል እስኪ ንገሩን፣ ከአላህና ከረሱል ንገሩን የሚለው ነገር የለም። ሸሆቹ ምን አሉ፣ ወልዮቹ ምን አሉ፣ ቁጥቦቹ ምን አሉ ነው እንጂ አላህ ምን አለ ረሱል ምን አሉ የለም። ይጠፋ የተረሳ ነበረ። አሁን ግን አልሐምዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala ቁርአኑንም ሰጥቶን ሐዲስንም ሰጥቶን ከቁርአንና ከሐዲሱ እንድንናገር አላህ ወፍቆናል። አልሐምዱሊላህ ረብል ዓለሚን ይሄን መጠቀም አለብን። ታዲያ ወደ ጃሂልያ ዘመን መመለስ የለብንም። ያ ማለት ሰው ወደሚመለክበት ማለት ነው። አላህን ማምለክ ትተን ቁርአን አይፈሰርም፣ ሐዲስ አይነገርም፣ የግለሰቦች አመለካከት ግን ልክ እንደ አላህ ተደርጎ ይወራል። ይህ አይደለም መሆን ያለበት። የአላህ ንግግር ነው ከብዶ መቅረብ ያለበት። የረሱል ንግግር ነው ከብዶ መቅረብ ያለበት። የአላህና የረሱል ቃል ነው ፈትዋ መሆን ያለበት። የአላህና የረሱል ቃል ነው አስታራቂ መሆን ያለበት። የአላህና የረሱል ቃል ነው መልስ ሆኖ መቅረብ ያለበት። ሌላው ከዚህ የምንማረው ኢንሻአላህ ሰዓቱ እያለቀብን ነው። ትንሽ ከዚህ ሌላው በጫማ ማበስ ዙሪያ ነው። ጫማን በማበስ ዙሪያ ወሳኝ ነጥብ ስለሆነ ነው ግድ መጥቀስ አለብን ብዬ ምለው። ያ ምንድነው? ወሳኝነቷን ለማቅረብ ያህል ዑለማዎቻችን ዑለማ አህሉ ሱነት ወልጀማዓ የአህሉ ሱና ወልጀማዓ ዑለማዎች ጫማን ማበስን ስለ ጫማ ማበስ የቱ ጋር ነው የዘገቡልን? በፍቅህ ላይ የተዘገበው እንዳለ ሆኖ በፍቅህ ርዕስ subject የተጻፈው ያቀረቡት እንዳለ ሆኖ በዐቂዳ በተውሂድ በዐቂዳ subject ም ላይ ስለ ጫማ ማበስ እዛ ወስደዋሉ። ነገሩ ጉዳዩ የፍቅህ ጉዳይ እንጂ የዐቂዳ ጉዳይ አልነበረም። ግን በዐቂዳ ክታቦች እንዲገባ ያደረገው ምንድነው? ሺዓዎች ጫማን ማበስ አይናችን ብረት አድርገው ግንባር አድርገው ብሎ አንቀበልም ብለዋል። አይቀበሉም በፍጹም። ስለዚህ ከአህለ ሱና ወል ጀማዓ አፈንግጦ ከወጡበት ትልቁ ነጥብ ጫማ ማበስ ላይ ነው። እና ይህን ጫማ ማበስ ሐይ ማድረግ አለብን። አቋም እንደ አቋም ወሳኝ ነገር ተደርጎ ነው መወሰድ ያለበት። እንደ ነብዩ ደግሞ ሰለላሁ ዐለይሂ ወሰለም አጠቃቀምና እንደ ሰሃቦች ካየነው ደግሞ ጫማ አስልን አይወለቅም። ውዱና ለማድረግ ስፈልግ ጫማ ማውለቅ አግባብ አይደለም። ጫማ የሚወልቀው መች ነው? እንደ ነብዩ ነበሩበት ማለት ነው። ነብዩና ሰሃቦች የነበሩበት ጫማ የሚወልቀው መች ነው? ውዱ ሳይደረግ ከተለበሰ ይወልቅና ይታጠባል። ግን መጀመሪያ ውዱ ተደርጎ ተለብሶ ከሆነ አይወልቅም ጫማው። ሙጊረት ብኑ ሹዕባ የሚባል ሰሃባ የረሱልን ጫማ ውዱ አድርጎ ሊያወልቅላቸው ውዱ ሲያደርጉ ሊያወልቅላቸው ጎንበስ ሲል አታውልቀው አሉት። ለምን? ፈኢኒ ለብስቱማ ጣሂረተይን ጧሃራ ሁነው ነው የለበስኳቸው አታውልቃቸው ብሎ በላይ ላይ አበሱ። Normal ኡ ምንድነው? ጫማን አለማውለቅ ማበስ ነው። Normal ኡ ሂደት ይሄ ነው። ግን ሸርጡ ከተጓደለና ሸርጡ ካልተሟላ ሌላ ችግር ያስከትላል ከተባለ ብቻ ለችግር ተብሎ እንጂ የሚወልቀው normal አይደለም ማውለቅ። Normal ኡ ባለበት ማበስ ነው። እንዴት ነው የሚታበሰው እንደሚለው በአጭሩ ለማቅረብ ሞክራለሁ። አንደኛው ጫማው የሚታበሰው ረጠብ ባለ እጅ ጫማውን ማበስ ነው። ጫማው ካልሲ ሊታበስ ይችላል፣ ወይም ደግሞ ይሄ leather ኹፍ የሚባል በብዛት የሚታወቅ አለ፣ እንደ ቆዳ ወይም ከ leather የሚሰራ አለ። እሱን ማበስ ይቻላል። ሲታበስ አንድ የሚታበሰው ሸርጥ የተቀመጠው ሸርጥ ምንድነው? የሚታበሰው ነገር የለበስነው ሙሉ ውዱ ካደረግን በኋላ መሆን አለበት። ሙሉ ውዱ ማለት ከነገር ጭምር ትጥበት ማለት ነው። ከዛ በኋላ ውዱ ሳይጠፋብን መልበስ። ከለበስነው በኋላ ውዱ ጠፋብንና ዳግም ውዱ ስናደርግ ያን የለበስነው ነገር ማውለቅ አያስፈልገንም። ከላይ ብቻ እናብሰዋለን። የሚታበስበት የጊዜ ገደብ አለው። እስከ መቼ ይታበሳል? የጊዜ ገደብ አለው። አገር ውስጥ ነዋሪ የሆነ ሰው 24 ሰዓት ነው የሚያብሰው። መንገድ የወጣ ሰው ደግሞ 3 ቀን ከነማታው 72 ሰዓት እንደዚህ ያብሳል ማለት ነው። ይህን ውዱን ማበስ የሚያበላሸው ነገር ምንድነው? ካወለቅ ነው። ካወለቀ ተበላሸ ማለት ነው። መታጠብ አለበት። ተበላሽቷል ካወለቅ ነው። የጊዜ ገደቡ ሳያልቅ ማለት ነው። የጊዜ ገደቡ ሳያልቅ የሚወልቀው መቼ ነው? ሌላው ደግሞ ጀናባ ትጥበትን ግዴታ የሚያስደርጉ ነገሮች ከመጡ የጊዜው ገደብ ባያወልቅም የግድ ማውለቅ አለብን ሰውነታችንን ለመታጠብ። ከዚህ ውጪ አይወልቅም ነው። እዛ ውዱ ካጠፋን በኋላ ስናደርግ እዛው እናብሰዋለን ነው። የጊዜ ገደቡ 3 ቀን 24 ሰዓት ካለቀ በኋላ ያው እናወልቀውና ከእንደገና ሙሉ ውዱ እናደርጋለን ነው። የጊዜ ገደቡ በማለቁ ነው ውዱ ጠፋብን የሚባለው ወይስ የጊዜ ገደቡ አልቆ ውዱ ግን አልጠፋብንም? የጊዜ ገደቡ ካለቀ በኋላ ውዱን ማድረግ ስንፈልግ እግር ቦታ ስንደርስ ማበስ አንችልም፣ አልቋል። ከእንደገና እና አውልቀን ነው የምንታጠበው ነው ማለት ነው እንጂ ቀኑ የጊዜ ወቅቱ በማለቁ ብቻ ውዱ ጠፋ ማለትም አያስይዝም። ይሄን ያስይዛል ያሉ ዑለማዎች አሉ። ራጅህ ያደረጉት ግን የጊዜ ገደቡ አልቆም ቢሆን ውዱ ካልጠፋ መቀጠል ይችላል። ውዱ ከጠፋብህ ግን ስታደርግ የግድ ማውለቅ አለብህ ነው። እና በዚህ ዙሪያ ላይ ልንተገበር ከተረሱ ሱናዎች አንዱ ማለት ይቻላል። ጫማ ማበስ ከተረሱ ወይም ካልሲ ማበስ ከተረሱ ሱናዎች ስለሆነ ልንተገብረው ሐይ ልናደርገው ይገባል። ቀደምት ዑለማዎቻችን ከዓቂዳ ርዕስ ጋር ያያይዙት የነበረ ትልቅ ወሳኝ ነጥብ መረሳት የለበትም እላለሁ። ኢንሻአላህ በሰማነው የምንሰራ ሰው አላህ አድርገን። እና ሌላው ትልቁ እንደ ኢማሙ ነወዊ በዚህ ሐዲስ ትልቁ ነጥብ የተውበት በር አለ፣ በሩ የሚዘጋበት ቀን አለና ሳይዘጋ ተውበት አድርጉ የሚለው መልእክት ለማስተላለፍ ነው ኢማሙ ነወዊ ይህን ሐዲስ በተውባ ርዕስ እዚህ ጋር ያስገቡልን። ተውበታችን አላህ ይቀበለን። በሩ ከመዘጋቱ በፊት የምንተውብ ሰው አላህ አድርገን። ለዛሬ ያለን ፕሮግራም በዚህ ያበቃል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።